ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ጉዳይ እንመልከት። ትናንትና ምሽት በኤሜሬትስ አርሰናል ከክሪስታል ፓላስ ጋር ያደረገውን ጨዋታ አሸንፏል። ይህንን ጉዳይ እንመልከተው። 3-2 በሆነ ውጤት ነው ያሸነፈው። በአርሰናል በኩል ግን የጄሱስ ከጎል ጋር መታረቅ ትልቁ የምሽቱ ጨዋታ ጉዳይ ነበረ። ሀትሪክ ነው የሰራው። ይህንን ጉዳይ እንመልከተው። አርሰናልን ወደ ግማሽ ፍጻሜ ያሳለፉ ሶስት ግቦች።
ልክ ነው ምሳ፣ ትላንትና አርሰናል በኤምሬትስ ነው ከክሪስታል ፓላስ ጋር ጨዋታ ያደረገው። በጥቂት ቀናት ልዩነት ደግሞ በሴልኸርስት ፓርክ ከዚሁ ቡድን ጋር የፕሪምየር ሊግ ጨዋታ ያደርጋል። አንዳንድ ጊዜ እንደዚህ አይነት ጨዋታዎች፣ ባለፈው የውድድር ዘመን ታስታውሽ እንደሆነ ክሪስታል ፓላስ ከማንቸስተር ዩናይትድ ጋር እንደዚሁ የሊግ ካፕ ጨዋታ አድርጎ በሳምንቱ መጨረሻ ደግሞ የፕሪምየር ሊግ ጨዋታ አድርጎ ነበር። ሁለቱም ጨዋታዎች ኦልትራፎርድ ላይ ነበር ያኔ በእርግጥ የተደረጉት። የሶፊያን አምረባት የመጀመሪያ ጨዋታ ነበር አስታውሳለሁ። ብዙ ተስፋ ተጥሎበት ነበር በዛ ጨዋታ ባሳየው ተስፋ ሰጪ አቋም። ያንን ጨዋታ ማንቸስተር ዩናይትድ 3-0 አሸነፈ። የፕሪምየር ሊጉን ጨዋታ ግን ክሪስታል ፓላስ ነበር ያሸነፈው። ብዙ ጊዜ ትልልቅ ቡድኖች ናቸው ተጫዋቾች በእንደዚህ አይነት ጨዋታዎች ላይ የሚያፈራርቁት። ያኛው ጨዋታ ላይ ግን ቴንሃግ ዋናው ቡድናቸውን ተጠቀሙ ለፕሪምየር ሊጉም ለሁለቱም ጨዋታዎች። ሮይ ሆጅሰን ግን በዚህ ውድድር ብዙ አልዘልቅም ብለው ስላሰቡም ሊሆን ይችላል ስምንት ተጫዋቾችን ቀይረው ነበር የመጡት እና ለፕሪምየር ሊጉ ጨዋታ በፕሪምየር ሊግ የሚጠቀሙበትን የመጀመሪያ አሰላለፍ ነው የተጠቀሙት። ትላንትና ግን የዚህ ተቃራኒ ነው የነበረው። ሚኬል አርቴታ በቀደም ኤቨርተንን ከገጠመው ቡድን የስምንት ተጫዋቾች ልዩነት አድርጎ ነው የመጣው። ብዙ የማይሰለፉ ተጫዋቾች፣ አንደኛው ከ1 አመት ከ4 ወር በኋላ የተሰለፈ ተጫዋች ነበር፣ ኬረን ቲየርኒ። ለመጨረሻ ጊዜ በ2023 አርሰናል ከማንቸስተር ሲቲ ጋር በተጫወተ ጊዜ በኮሚኒቲ ሺልድ ወይም በበፊት ስሙ ቻሪቲ ሺልድ በሚባለው ውድድር ነበር ለመጨረሻ ጊዜ ለአርሰናል ሲጫወት ያየነው። ምንም እንኳ ከሪያል ሶሲዳድ ቆይታው ቢመለስም ነገር ግን እንደገና ጉዳት ገጥሞት በቅርብ በተደረጉ ጨዋታዎች ላይ bench ላይ ሆኖ አይተነዋል። ግን የመጀመሪያ አሰላለፍ ውስጥ አልተካተተም። ከዚያ ውጪ እንደ የተከላካዮቹ ጥምረት አዲስ ነው። አብረው ተጫውተው የሚያውቁ አይደሉም። ቲየርኒ ራሱ ከያኩብ ኪቪዮርና ዩሪየን ቲምበር ጋር የቀኝ ተከላካይ ሆኖ ጨዋታውን የጀመረው ቶማስ ፓርቴ ነበር። ግን ሌሎችም ራሂም ስተርሊንግ እና ጄሱስ፣ ኤታን ንዋኔሪ አይነት ተጫዋቾች የመጀመሪያ አሰላለፍ ውስጥ ነበሩ። ስለዚህ አርሰናል ብዙ rotate አድርጓል። በተቃራኒው ክሪስታል ፓላስ ደግሞ የኦሊቨር ግላስነር ያው ውድድሩ ግማሽ ፍጻሜ ለመግባት ስለሆነ እና ደግሞ በጀርመንም ጥሩ ሪከርድ አላቸው። የጥሎ ማለፍ ውድድሮችን ብዙ የመጓዝ፣ ብዙ ርቀት የመሄድ ታሪክ አላቸው። ምናልባት ያም አበረታቷቸው ሊሆን ይችላል። ደግሞ ቡድናቸው ሰሞኑን በግሩም አቋም ላይ የሚገኝ፣ ባለፉት ዘጠኝ ጨዋታዎች አንዱን ብቻ የተሸነፈ፣ በቅርብ ጊዜ በተደረጉ ጨዋታዎችም ካለፉት ሶስት ጨዋታዎች 7 ነጥብ ያገኙ ናቸው። ብቸኛው ነጥብ የጣሉበት ጨዋታ በማንቸስተር ሲቲ ጨዋታ በሜዳቸው 2-2 የተለያዩበት ጨዋታ ነው እንጂ ያለፉትን ሶስት ጨዋታዎች ብንወስድ በፕሪምየር ሊግ በጥሩ form ላይ የሚገኝ ቡድን ነው። ስለዚህ ለወትሮ በፕሪምየር ሊግ የሚጠቀሙበትን አሰላለፍ ነበር የተጠቀሙት። ስለዚህ የዛ ተገላቢጦሽ ነው። ብዙ ጊዜ ትልልቆቹ ቡድኖች ነበር የሚያፈራርቁት። ትልልቆቹ ቡድኖች አፈራርቀዋል በድጋሚ፣ ግን ፓላስ አምና ከተከተለው መንገድ ዘንድሮ የተለየ አካሄድን ነው የተከተለው። በአርሰናል በኩል ሚኬል አርቴታ እንደምታውቂው ሰሞኑን ጫና ውስጥ ነው ማለት አልችልም፣ ግን አሁን በአርሰናል ያለው መጠበቅ ከፍተኛ ነው። ለአመታት አሁን ከነገ አርብ ነው አይደለም December 20፣ December 20 5 ዓመት ይሆነዋል የአርሰናል አሰልጣኝ ሆኖ ኃላፊነቱን ከተረከበ በኋላ። እንግዲህ አንድ ኤፍኤ ካፕ አሸንፏል። እሱ ሶስት ዋንጫ ነው ይላል። ኮሚኒቲ ሺልድ መቆጠር አለበት ብሎ ስለሚያስብ በቀደም አንድ ዋንጫ ነው በዚህ ሁሉ ጊዜ ያሸነፍከው ብሎ ሲጠይቁት ኮሚኒቲ ሺልድ አሸንፈናል አይደለም፣ ሊቨርፑልና ሲቲን አሸንፈን፣ ስለዚህ ሶስት ነው ብዬ ነው የምቆጥረው ነው ያለ። ያው በሌሎች ሀገራት ለምሳሌ ጓርዲዮላ ስንት ዋንጫ አሸነፈ ሲባል እነዚህ ዋንጫዎችም ይቆጠሩለታል። 30 ምናምን ዋንጫ አሸነፈ የሚባለው በየሀገራቱ በስፔን የዲኤፍቢ ካፕ ነው የሚባለው፣ no፣ የሱፐር ካፕ፣ የጀርመን ሱፐር ካፕ፣ በስፔን ሱፐር ኮፓ የስፓኛ፣ በእንግሊዝ ኮሚኒቲ ሺልድ እሱ ሶስት ዋንጫ አሸንፍ ያለውን የሚለው። ግን አሁን የአርሰናል ደጋፊዎች ቡድኑ በጣም ቢሻሻልም እሱ ኃላፊነቱን ሲረከብ 10ኛ ነበር አርሰናል። 10ኛ ስፍራ ላይ ሆኖ ነው አርሰናልን የተረከበው። ከዛ የመጀመሪያዎቹ ሁለት season ኦቹን ያው ታህሳስ ነበር የመጣው፣ ሙሉ season ኡ የእሱ አይደለም። ነገር ግን ስምንተኛ፣ ስምንተኛ፣ ከዛ አምስተኛ ሆኖ ነው የጨረሰው። ከሱ መምጣት በፊት የነበሩት season ኦችም ላይ አርሰናል top four ውስጥ ሳይገባ ሶስት season አሳልፏል። የመጨረሻዎቹ ሁለት የቬንገር season ኦች አምስተኛና ስድስተኛ ሆኖ ያጠናቀቀባቸው ናቸው አርሰናል። ከዛ ደግሞ በኤመሪ የመጀመሪያ ውድድር ዘመን እንደዚሁ አምስተኛ ሆኖ ነበር ያጠናቀቀው። የቻምፒየንስ ሊግ ስፍራን ሳይዝ ከአምስት Season ኦች በላይ ቆይቷል አርሰናል። አሁን ለዋንጫ የሚፎካከር ቡድን ነው። እንዲሁም ባለፈው የውድድር ዘመን የፕሪሚየር ሊግ ሬከርዶችን ሁሉ አሻሽሏል። ከ38ቱ ጨዋታዎች 28ቱን ጨዋታዎች አሸንፏል። 28 ጨዋታ አሸንፎ አያውቅም በ32 ዓመት የአርሰናል የፕሪሚየር ሊግ በዚህኛው format ከ1992 መደረግ ከጀመረበት ጊዜ 91 ጎል አስቆጥሯል። 91 ጎል አስቆጥሮ አያውቅም። 89 ነጥብ ነበረው። ሁለተኛው ከፍተኛ ነው። Invincible ከነበረው season ቀጥሎ ብዙ ነጥብ ያገኙበት ነው። Progress ኡ በግልጽ የሚታይ ነው። የቡድኑ ጥራት እንደው ምልሽ binary መሆን የለበትም። አንድን አሰልጣኝ ስኬታማ ለማለት የግድ silverware ወይም ዋንጫ ብቻ መለኪያ መሆን የለበትም። ግን የአርሰናል ደጋፊዎች አሁን የሆነ ቦታ ላይ ትደርሻለሽ ደግሞ እና ማነጻጸር ታቆሚያለሽ። ድሮ እንደዚህ ነበርን ማለት ታቆሚያለሽ እና አሁን ዋንጫ እፈልጋለሁ የሚል demand አለ። ለዚህ ነው አሁን በተለይ በዚህ የውድድር ዘመን አዳዲስ የተቀጠሩ ሁለት አሰልጣኞች ከአርሰናል በላይ ተቀምጠዋል። በአርኔ ስሎት የሚሰለጥነው ሊቨርፑል፣ በኤንዞ ማሬስካ የሚሰለጥነው ቼልሲ ከአርሰናል በላይ ናቸው። ለጊዜው ገና ነው፣ ገና ከግማሽ በላይ season ይቀረዋል። ግን በቅርብ በተለይ ባለፉት ሁለት ጨዋታዎች ከፉልሃምና ከኤቨርተን ጋር ባደረጋቸው ጨዋታዎች አርሰናል በተለይ ለመፍጠር የጎል እድሎች ለመፍጠር በመቸገሩ ምክንያትና በዚህ ምክንያት የሊቨርፑልን በሁለት ጨዋታዎች ነጥብ መጣል በአንደኛው ጨዋታ አለመደረግ ምክንያት የነጥብ ልዩነቱን የበለጠ ማጥበብ የሚችልበትን እድል ሳይጠቀም ቀርቷል። ይሄ frustration አለ። ግን ሚኬል አርቴታ እንደዛ መሆኑ ትላንት ብዙ ሰዎች ይገምቱ የነበሩት አሁን ጫና ውስጥ እየገባ ስለሆነ ቀስ እያለ ደጋፊዎችም ማጉረምረም ስለጀመሩ የፕሪሚየር ሊግ line-up ኡን ይጠቀማል የሚል ግምት ነው የነበረው። ነገር ግን ሚኬል አርቴታ የተጠባባቂ ተጫዋቾቹን ነው በአብዛኛው የተጠቀመው። የስምንት ተጫዋቾች ለውጥ፣ ከ80 በላይ percent የ line-up ለውጥ አድርጎ ነው የመጣው። ግን ጨዋታው በጣም በከፋ ሁኔታ ነበር የተጀመረው። በጥቂት ደቂቃዎች ውስጥ ነው ዦን ፊሊፕ ማቴታ ጎል ያስቆጠረው እና ክሪስታል ፓላስ መምራት የጀመረው። አሁን እንግዲህ የመሀል ተከላካዮቹ ተጣማሪዎች ከዚህ በፊት አብረው ተጫውተው የሚያውቁ አይደሉም። ዩሬን ቲምበር ካልተሳሳትኩ በዚህ ውድድር ዘመን የመሀል ተከላካይ ሆኖ ሲጫወት ለመጀመሪያ ጊዜ ነው። የመሀል ተከላካይ ነው ከአያክስ ሲመጣ፣ ግን በሁለቱ የመስመር ተከላካይነት ኃላፊነቶች ላይ እየተፈራረቀ ይጫወት ነበር እንጂ የመሀል ተከላካይ ሆኖ አልተጫወተም። ያኩብ ኪቪዎር እና ቲምበር ደግሞ እንደ ተጣማሪዎች እንደ combination ደግሞ ለመጀመሪያ ጊዜ ነው አብረው የተጫወቱት። ስለዚህ የ line-up ኡ አሰላለፉን ካየን back four ኡ እንዳለ አዲስ ነው ሙሉ ለሙሉ፣ ከዚህ በፊት አብረው ተጫውተው የማያውቁ አራት ተጫዋቾች አንድ ላይ የተጫወቱበት ነው። አንዳንዶቹ ደግሞ ከመደበኛ ቦታቸው ውጪ ማለት ነው። መጫወት ይችላል ፓርቴ፣ ግን የቀኝ ተከላካይ አይደለም። ስለዚህ ያ አሰልጣኞች የሚፈልጉት ውህደት አልነበረውም የተከላካይ መስመሩ። የመጀመሪያው ጎል ሲቆጠር ከግብ ጠባቂ የመጣ ኳስ ነው ከሄንደርሰን። ትላንት ግሩም ነበር፣ ስድስት ሙከራዎች አድኗል። ከሱ የመጣን ኳስ ነው ያኩብ ኪቪዮር መቆጣጠር ያቃተው። እንግዲህ አሁን አስተማማኝ ተከላካይ አይደለም፣ ያው ለ bench ነት የመጣ ተጫዋች ነው። ጋብርኤል እና ዋይት፣ ዋይትም ካለ ከጉዳት ነጻ ከሆነ ሳሊባና ጋብርኤል የመጀመሪያዎቹ ምርጫዎች ናቸው። ቲምበር የአርሰናል የመሀል ተከላካይ ቦታ ላይ መጫወት የሚችሉ ተጫዋቾችን በቅደም ተከተል በምርጫ በተርታ ብናስቀምጣቸው አራት፣ ስድስት፣ አምስተኛ፣ ስድስተኛ ተከላካይ ሊሆን የሚችል ነው። ግን አንዳንድ ስህተቶች አሉት። የፉልሃም ጨዋታ ላይም ባለፈው ፉልሃም ጎሉን ሲያስቆጥር የእሱ ልክ እንደ ትላንትናው አንድ አይነት አይደለም ስህተቱ፣ ግን የቦታ አያያዙና ሩጫውን ጀጅ ያደረገበት መንገድ በፍጹም ትክክል አልነበረም እና ጎሉ ተቆጠረ። ለአርሰናል ስራው በጣም ከባድ ነው የሆነው። ከዛ በኋላ ያው እንደምትጠብቂው ከፓላስ ጋር በኤምሬትስ እንደሚደረግ ጨዋታ ከፍተኛ የኳስ ቁጥጥር ድርሻ ነበረው። ነገር ግን አርቴታ ራሱ ከጨዋታው በኋላ እንደተናገረው በቂ ፍሰት አልነበረው፣ ማለት fluidity አልነበረውም ጨዋታውን የሚል አስተያየት ሰጥቷል። የመጀመሪያው አጋማሽ ላይ ያን ያህል አደገኛ ሙከራ ማድረግ አልቻለም። አጋጣሚዎች ነበሩ። አሁን ለዚህ ነው ሁሌም በአብዛኛውን የሜዳ ክፍል ይቆጣጠራል። Expected threat ይባላል እሱ። ነገር ግን ያንን ወደ አደጋ የተጋጣሚ ቡድንን የሚፈትኑ ሙከራዎች ወደ ማድረግ ግን አይሻሻልም። ይሄ ባለፉት ሁለት የፕሪሚየር ሊግ ጨዋታዎች ላይ የታየ ነው። ትላንትና በመጀመሪያው አጋማሽ የታየ ነው እንጂ 70% የኳስ ቁጥጥር ድርሻ ነበረው። ግን ልክ እንደ ሰሞኑ ጨዋታዎች ሁሉ ሰሞኑን እኛም ስናነሳ እንደነበረው በእንግሊዝ ሀገር ባሉ ብዙሀን መገናኛዎችም ብዙ ውይይት እየተደረገበት እንዳለ አርሰናል በክፍት ጨዋታዎች በቂ የጎል እድል ለመፍጠር አልቻለም። ትላንትናም 70%፣ 70% ሲደመር ከዛ በላይ የኳስ ቁጥጥር ድርሻ ነበረው። ነገር ግን በቂ አደገኝነት አልነበረውም። አሁን እሱን ነው የምለው። የኳስ መያዝ አንድ ነገር ነው። አብዛኛውን የሜዳ ስፍራ መቆጣጠር አንድ ነገር ነው። ብዙ pass ኦች ማድረግ አንድ ነገር ነው። ነገር ግን እነዛን ብልጫዎች ወደ ጎል ሙከራዎች፣ ወደ አደገኛ ጎል የማስቆጠር አጋጣሚዎች የማሸጋገር ችግር ግን በዚህ ውድድር ዘመን ባለፉት ሁለት የፉልሃም ጨዋታዎች፣ የኤቨርተን ጨዋታ፣ የማንቸስተር ዩናይትድ ጨዋታ ብቻ ሳይሆን በብዙ ጨዋታዎች ላይ ታይቶ ነበር። አሁን የአርሰናል ሁለት ቁልፍ ጎል የማስቆጠሪያ መንገዶች አሉ፣ በመጀመሪያ አጋማሽ ያልነበሩ። አንደኛው ቡካዮ ሳካ ነው። ትላንትና ተጠባባቂ ወንበር ላይ ሆኖ ጨዋታውን ከጀመሩት ተጫዋቾች መካከል አንደኛው ሳካ ነበር። ሁለተኛው የቆመ ኳስ ነው። ሁለቱ ናቸው የአርሰናል ጎል የማስቆጠሪያ መንገዶች። ሁለቱም ትላንት እየሰሩ አልነበረም። ሳካ ሜዳ ውስጥ አልነበረም። የቆመ ኳስ አጋጣሚዎች እየተፈጠሩ አልነበረም። ነገር ግን ሚኬል አርቴታ ሁለተኛው አጋማሽ ላይ ምንም እንኳ የመጀመሪያ አሰላለፉን አይተን ዋንጫ የማሸነፍ ጫና አለበት፣ ስለዚህ የመጀመሪያ ተመራጮቹን መጠቀም አለበት ለሚለው አስተያየት ፊት ባይሰጥም ሁለተኛው አጋማሽ ሲጀመር ግን ጨዋታውን ለመለወጥ ስላስፈለገው የቁልፍ ተጫዋቾች ለውጥ አድርጎ ነበር የጀመረው እና በትክክል ትልቅ ድራማዊ ለውጥ ነው ያመጣው። አንደኛው ያው የቀኝ ተከላካይ ሆኖ ጨዋታውን የጀመረውን ፓርቴን ማስወጣትና ሳሊባን ማስገባት ነው። ሳሊባና ኪቪዎር ናቸው ከዛ በሁለተኛው አጋማሽ የተጣመሩት። ስለዚህ ቲምበር የቀኝ ተከላካይ ሆኖ ነበር። ሌላኛው ለውጥ ወጣቱን ኤታን ዋኔሪን አስወጥቶ ማርቲን ኦደጋርድን ማስገባት ነው። አሁን አርሰናል በሁለተኛው አጋማሽ ያስቆጠራቸው ሶስቱንም ጎሎች ሲያስቆጥር ሁለቱ assist ኦች የኦደጋርድ ናቸው። ሌላኛው ዘግየት ብሎ 20 ደቂቃ ሲቀረው የገባው የቡካዮ ሳካ assist ነው። ያለ እነዚህ ተጫዋቾች በቂ ጥራት ያላቸው የጎል እድሎች መፍጠር አይችልም ተብሎ ይታማ ከነበረ ትላንትና ለዚህ ሌላ ማረጋገጫ ሊሆን የሚችል ነው። ምክንያቱም የሁለቱ ተጫዋቾች ተቀይሮ መግባት ድራማዊ ልዩነት ፈጥሮ ነበር። ስለዚህ ከዛ በኋላ ነው አርሰናል ሶስቱንም ጎሎች ያስቆጠረው። ጄሱስ ነው እንዳነሳነው የ27 ደቂቃ ሀትሪክ ነው። በ27 ደቂቃ የጊዜ ርቀት ነው ሶስቱንም ጎሎች ያስቆጠረው። የመጀመሪያውን ጎልና ሶስተኛውን ጎል ባስቆጠረበት ጊዜ መሀል 27 ደቂቃ ነው የነበረው። ለሱ እጅግ አስፈላጊ ነበር። አሁን ትላንትና ብቻ በዚህ ጨዋታ ያስቆጠረው የጎል ቁጥር 2024 የአውሮፓውያኑ አመት ሊያበቃ ከ2 ሳምንት ያነሰ ጊዜ ነው የቀረው። በዚህ አንድ አመት በ12 ወር በአጠቃላይ ያስቆጠረውን የጎል ቁጥር ይበልጣል ትላንት ማታ ብቻ ያስቆጠረው ጎል። ምክንያቱም በአመቱ ሙሉ ሁለት ጎል ብቻ ነበር ያስቆጠረው። ሁለት ጎል ብቻ ነበር ያስቆጠረው። አንድ የፕሪሚየር ሊግ ጎል ያስቆጠረው፣ ሌላኛውን ጎል ደግሞ በዚህ ውድድር ዘመን በዚሁ ውድድር በሊግ ካፕ ከፕሪስተን ኖርዝ ኤንድ ጋር በተደረገ ጨዋታ ነበር ያስቆጠረው። ጎል አብዝቶ የሚያስፈልገው ተጫዋች ነው። በእርግጥ ሰሞኑን የሞናኮ ጨዋታ ላይ ከ movement አንጻር፣ አደገኛ ቦታዎች ላይ ከመገኘት አንጻር ጎሎቹን ባያስቆጠራቸውም ግን ሁለት የጎል ማስቆጠር አጋጣሚዎች አግኝቶ ነበር ባለፈው ሳምንት በተደረገው የቻምፒየንስ ሊግ ጨዋታ። እሱን ባለፈውም ስናነሳው እንደ አንድ ጥሩ ምልክት ማየት ይቻላል። ምክንያቱም ጄሱስ አንደኛ ከሳጥን ብዙ የሚወጣ ተጫዋች ነው። ነገር ግን ወደ አርሰናል እንደመጣ በመጀመሪያዎቹ 3-4 ወራት ላይ ሁለቱንም ነገር ነው ያደርግ የነበረው። የሀሰተኛ 9 ቁጥርነትንም ተግባር ይከውናል፣ ወደ ኋላ ይመለሳል። የተጋጣሚ ቡድን የመሀል ተከላካዮችን ከስፍራቸው ነቅለው እንዲወጡ ያደርጋል። ከማርቲኔሊ ጋር የሚያስደንቅ መግባባት ነበረው። ማርቲኔሊ ብዙ ጊዜ ሳጥን ውስጥ ይገኝ ነበር ያን ጊዜ፣ ምክንያቱም ጄሱስ vacate የሚያደርገው፣ ትቶት የሚወጣው ስፍራ ስለነበር፣ ግን እሱ ደግሞ የማርቲኔሊን ቦታ ይይዛል። በሁለቱ ብራዚላውያን መካከል የነበረው መግባባት በመጀመሪያዎቹ 3 ወራት የዓለም ዋንጫ መጥቶ እስኪያቋርጠው እሱም ከዛ በኋላ እስኪጎዳ ድረስ የሚደንቅ ነበር። ግን በዛው ልክ ደግሞ ጎሎችም ያስቆጥር ነበር። I think ሰባት ጎል አስቆጥሯል ገና November ህዳር ከመድረሱ በፊት። ሁለቱንም ነገር ያደርግ ነበር ማለት ነው። ዘጠኝ ቁጥሮች በተለምዶ ጎል አስቆጣሪዎች ናቸው ብለን እንገነዘባለን። ሁልጊዜም ይሄ ፍቺ ትክክል ባይሆንም ነገር ግን ይህንን ያደርገዋል። ደግሞ ሀሰተኛ ዘጠኝ ቁጥሮች የበለጠ ጥቅማቸው ወደ ጥልቅ እየተሳቡ የማይገመት ሩጫ ማድረግ፣ ለሁለቱ inside አጥቂዎች ለሳካ፣ ለማርቲኔሊ አይነት ተጫዋቾች ክፍት ቦታ መተው፣ የተጋጣሚን የመከላከል አደረጃጀት ማዛነፍ፣ ከኳስ ውጭ ያለ ትጋት፣ ፕሬስ ማድረግ፣ movement፣ በእነዚህ ነገሮች ነው የሚለኩት። የመጀመሪያዎቹ 3 ወራት ላይ ይሄንን አድርጎታል። እንዲያውም ማንቸስተር ሲቲ ለምን እዛው ፕሪሚየር ሊግ ውስጥ ላለ ባላንጣ እየተሻሻለ ላለ ቡድን ተጫዋቹን ይሸጣል? መሸጥ አንድ ነገር ነው። በቃ በሲቲ ውስጥ የመጨረሻዎቹ ዓመታት ላይ ብዙ ፍሬያማ ስላልነበሩ፣ ነገር ግን ለአርሰናል እኮ ጥንካሬ የሆነ ተጫዋቹ ተብሎ ነበር እና በጣም ጥሩ ዝውውር ነበር። ሚኬል አርቴታ ራሱ የእኛን ዓለም የቀየረ ተጫዋች ብሎ ነበር ያደነቀው። አሁን ከዛ የዓለም ዋንጫው ጉዳት በኋላ ከካሜሮን ጋር በተደረገ ሶስተኛ የምድብ ጨዋታ ነበር የተጎዳው። 3 ወራት ነው ከሜዳ የራቀው። ነገር ግን የጉዳቱ አይነት ጄሱስን ጄሱስ የሚያደርጉት ባህሪያትን ቀማው። እንደ ተጫዋች ያለውን ባህሪ፣ mobility ውን፣ press የማድረግ አቅሙን፣ movement ኡን፣ እነዚህ መጀመሪያ አካባቢ እናያቸው የነበሩትን ነገሮች፣ ከዛ ደግሞ እነዚህ ነገሮች አጥቶ ጎል ማስቆጠር በሚችልባቸው ስፍራዎች ላይ ቢገኝ አንድ ነገር ነው። እሱ ድሮም እንደዛ አልነበረም። ለነገሩ ለምሳሌ እንደ ሃላንድ አይነት ተጫዋች አልነበረም። ሃላንድ ሁሌም ጎሎቹ ቀላል የሚመስሉት ጎል ለማስቆጠር በሚችሉ ስፍራዎች ላይ ስለሚገኝ ነው። እና ታየውና ጎሉ አፋፍ ላይ የነበረ ጎል ከሆነ ያስቆጠረው የኔ አያት ልታስቆጥረው ትችላለች ይላሉ ሰዎች። አዎ ልክ ነው፣ ግን የኔ አያት እዛ ቦታ ላይ አትገኝም። እሱ ነው ልዩነቱ። ያ ነው ልዩነቱ። እና ያ የ movement ችሎታ ነው፣ ጎል ማስቆጠር በሚቻልበት ስፍራ መገኘት ማለት ነው። ጄሱስ እንደዚህ አይነት ተጫዋች አልነበረም። ግን ያንን ለወትሮ የሚሰጠውን የሀሰተኛ 9 ቁጥርነት ግብአት የማይሰጥ ከሆነ ጎል ማስቆጠር ግን አለበት። እሱም ከጨዋታው በኋላ ምን አለ? 9 ቁጥር ነው የምለብሰው፣ የአርሰናል 9 ቁጥር መለያ ለባሽ ነኝ። ስለዚህ ጎል ማስቆጠር እንደሚጠበቅብኝ አውቃለሁ። ድሮም ጠንካራ ጎኔ ባይሆንም ግን ለአርሰናል 9 ቁጥር ለብሶ የሚጫወት ተጫዋች ጎል ማስቆጠር አለበት። ያንን ማድረግ አለ። እኔም ካይም ካይ ሃቨርትዝም ለአጥቂ ሆነን የምንጫወተው ተጫዋቾች የሚል አስተያየት ሰጠ። ግን ያለፉትን ሁለት ጨዋታዎች የጎል ሙከራዎች መሳት በራሱ እንዴት ይህንን ኳስ ይስታል ቢያስብልም ለመሳት በሚያስችል ስፍራ ላይ ግን ነበር። እሱ ነው ቁልፉ ነገር። ለምሳሌ ባለፈው የውድድር ዘመን ትልልቅ የጎል እድሎችን በመሳት አንደኛ የነበረው ሃላንድ ነው። 27 ጎል አስቆጥሯል። ለምንድን ነው ሃላንድ የሚስተው? እዛ ቦታ ላይ ስለሚገኝ። ልክ ነው። Highlight የሚደረገው የስላቅ ክሊፖች የሚሰሩት በሳታቸው የጎል እድሎች ላይ ሊሆን ይችላል። ግን ጎል ማስቆጠር በሚችልበት ስፍራ ላይ ስለሚገኝ ነው እነዛን እንዴት ይህንን ሳተ የሚያስብሉትን የጎል አጋጣሚዎች የሚያባክን የነበረው። አሁን ያለፉትን ሁለት ጨዋታዎች ካየሽ የትላንትናውንም ጨዋታ የሞናኮንም ጨዋታ ነው የምወስደው፣ እነዛ ቦታዎች ላይ ተገኝቷል። ከሞናኮ ጨዋታ የተለየው በ12 ወር ውስጥ ሁለት ጎል እንዳስቆጠረ ተጫዋች አይነት የራስ መተማመን ችግር አላየንበትም። ሶስቱም የራስ መተማመኑ ጫፍ ላይ ያለ ተጫዋች በሚጨርስበት መንገድ ነው ሶስቱንም ጎሎች የጨረሳቸው። የተለያየ ክህሎት ያሳየባቸው ናቸው። ሂንደርሰን በጣም ጥሩ ግብ ጠባቂ ነው። ፊት ለፊት አንድ ለአንድ ከተገናኘ በተለይ በጣም ጥሩ ግብ ጠባቂ ነው። የቀድሞ የዩናይትድ ግብ ጠባቂ ነበር። ሶስቱም የተለያየ ክህሎት የሚጠይቁ ነበሩ። በግሩም ሁኔታ ነው የጨረሳቸው። አምስት ኢላማቸውን የጠበቁ ሙከራዎች አድርጓል። አምስት ነው የሞከረው። ስለዚህ የሞከራቸው ሙከራዎች በሙሉ ኢላማውን ጠብቀውለት ነበር ማለት ነው። ይሄ ጥሩ ምልክት ነው ለአርሰናል። እንግዲህ ሁሌ እንደምታውቂው ጄሱስ አለኝ ብሎ መተማመንን አስቸጋሪ የሚያደርገው የ fitness ችግሩ ነው። አሁን ይሄ የውድድር ዘመን ከመጀመሩ በፊት በ pre-season ሲመጣ የነበረውን ጄሱስን ይመስል ነበር ብሎ አስተያየት ሰጥቶ ነበር ሚኬል አርቴታ። ልክ ለአርሰናል በፈረመ ሰሞን የነበረው አይነት አካላዊ ዝግጅት እና mood ላይ ነው ያለው የሚል አስተያየት ሰጥቶ ነበር። ነገር ግን ተጎዳ እንደገና፣ ልክ ያለፈው የ2023/24 የውድድር ዘመን ከመጀመሩ በፊት እንደተጎዳው ይሄ ሁሌ ያስቸግረዋል። የጉልበት ጉዳት በተለይ ደጋግሞ ያስቸግረዋል። እሱን አሁን እንግዲህ ትልቁ ጥርጣሬ እንዲህ ሶስቱም አጨራረሶች ትላንትና የላቀ ጎል አስቆጣሪ 9 ቁጥር እንዲያስቆጥራቸው የምንጠብቃቸውን አይነት ጎሎች ነው ያስቆጠረው። ረጅም ጊዜ ጎል ሳያስቆጥርም ስለቆየ ለእሱ ያስፈልገው ነበር። እንግዲህ በ33 ጨዋታ አንድ ጎል ብቻ ነው ያስቆጠረው። ባለፉት 22 የፕሪምየር ሊግ ጨዋታዎች ላይ አንድ ጎል ብቻ፣ ፎረስት ላይ ባለፈው የውድድር ዘመን ያስቆጠረው ጎል ብቻ ነው የነበረው። ነገር ግን ትልቁ ልዩነት የነበረው የእሱ የኦደጋርድ ተቀይሮ መግባት እና በጨዋታ ውስጥ የዘራው እስትንፋስ ነው። አሁን በቀደም ሰኞ ዕለት ቲየሪ ኦንሪ የቀድሞ የአርሰናል ኮከብ በ Monday Night Football ከጄሚ ካራገር ጋር ቀርቦ ስለ አርሰናል ብቻ ሳይሆን በእርግጥ ስለ ሌሎችም ቡድኖች፣ ስለ ማንቸስተር ሲቲም፣ ስለ ማንቸስተር ዩናይትድም፣ ስለ ሊቨርፑልና ቼልሲም analysis ሰርተው ነበር፣ ትንተና ነበራቸው። አርሰናልን በተመለከተ ለምንድን ነው በክፍት ጨዋታ በቂ ጎል እያስቆጠረ ያልሆነው፣ በቂ የጎል እድል እየፈጠረ ያልሆነው የሚለውን ጉዳይ በተመለከተ ብዙ ነጥቦች አንስተዋል። አንድ ያነሳው ቲየሪ ኦንሪ ያነሳው ነጥብ ግን የማርቲን ኦደጋርድን pass ኦች ነው። ኦዴጋርድ ነው አይደለም የአርሰናል ዋናው ፈጣሪ ተጫዋች። እሱም በተመለከተ ግን አሁን አሰልጣኝ ነው ቲየሪ ኦንሪ፣ የፈረንሳይ ኦሊምፒክ ቡድን አሰልጣኝ ነበር። ሞናኮ አሰልጣኝ ሆኖ ሰርቷል። የቤልጅየም ብሔራዊ ቡድን የአሰልጣኝ ቡድን አባል ሆኖ የማርቲኔዝ ምክትል ሆኖ ሰርቷል። ጥቂት ጊዜ የሞንትሪያል ኢምፓክት አሰልጣኝ ነበር። ስለዚህ ነገሮቹን የሚያየው እንደ አሰልጣኝም ነው እና ምን አለ እዛ ጋር፣ ለምሳሌ በቅርብ ጊዜ ፕሪሚየር ሊግ ሶስት ምርጥ playmaker ኦች ጥቀሱ ብንባል ኬቨን ደብሮይን፣ ብሩኖ ፈርናንዴሽ እና ማርቲን ኦደጋርድን ነው የምንጠቅሰው። ሶስት ምርጥ playmaker ኦች፣ ትልልቅ የጎል እድል የሚፈጥሩ ተጫዋቾች። አሁን ኦዴጋርድ ባለፈው የውድድር ዘመን በክፍት ጨዋታ ከሁለቱም ተጫዋቾች የበለጠ የጎል እድል ፈጥሯል፣ ከብሩኖም ከደብሮይነ።
በእርግጥ ደብሮይነ ለ5 ወር ለ6 ወር ከሜዳ ርቆ ስለነበር sample size ኡ ትንሽ ነው። እንዲያውም ከመጣ በኋላ በ90 ደቂቃ ባደረጋቸው assist ኦች አንደኛ ነበር፣ factor ካረግነው በዛ መንገድ። ነገር ግን ከሁለቱ አንድ የሚለየው ነገር እኔ የግድ የ hero pass መሆን የለበትም። አሁን ብሩኖ በዚህ የታወቀ ነው። ብዙ risk ይወስዳል። High risk high reward ነው። ብዙ የ hero pass ኦች የሚሏቸው አሉ። ደፋር pass ኦች፣ የተጋጣሚ ቡድን የተከላካይ መስመር ሰንጥቀው የሚያልፉ፣ ከጀርባ ከተጋጣሚ ቡድን ጀርባ የሚጣሉ pass ኦች መጣል ማለት ነው። አሁን ኦዴጋርድ በ pass ኦች በኩል ወግ አጥባቂነት አለው አለ። እንዲህ አይነት pass ኦች ብዙ አይሞክርም። እንደዚህ hero pass ኦች ወይም የ breakthrough pass ኦች ብዙ ማድረግ ይችላል፣ ግን አይሞክርም። እኔ የሚመስለኝ ይሄ ሚኬል አርቴታ ካለው ጨዋታ control የማድረግ አንዳንድ ጊዜ በዛ ያለ ፍላጎት የሚነሳ ሊሆን ይችላል። አሰልጣኙ ደጋግሞ ያንን ነገር በእያንዳንዱ ልምምድ ላይ አጽንኦት ሰጥቶ የሚናገር ከሆነ habit ይሆናል። ተጫዋቾቹ ኳስ ሲይዙ ስለ control ለሚያስቡት ማለት ነው። ብዙ risk አይወስዱም። ምክንያቱም አሁን በአሞሪም ውስጥ ከአሞሪም መምጣት በኋላ ብሩኖ እንደ ድሮ አይነት pass ኦች እንዲጫወት ይፈቀድለታል የሚባለው ለዚህ ነው። ምክንያቱም አሞሪም ልክ እንደ አርቴታ፣ እንደ ፔፕ ጓርዲዮላ ሁሉ ለ control ከፍ ያለ ግምት የሚሰጥ አሰልጣኝ ነው። እነዛ pass ኦች ሲሳኩ አስደናቂ ይሆናሉ። ብሩኖ ብዙ ጊዜ አስደናቂ pass ኦች ያቀብላል። ሲበላሹ ግን ለ transition ያጋልጡሻል፣ ለመልሶ ማጥቃት ያጋልጣሉ። ኦዴጋርድ ያንን ለመልሶ ማጥቃት መጋለጥ እያሳሰበው የማይወስዳቸው የ pass risk ኦች አሉ። ትላንት ብዙ risk አልላቸውም፣ ግን አንዳንድ ደፋር pass ኦች ሲያደርግ ነበር። ሁለት assist ኦች ሲያደርግ አንዳንዶቹ በቅርብ ጊዜ ሲያደርጋቸው ያላየናቸው pass ኦች ነበር። ስለዚህ የእሱ መግባት ትልቅ ልዩነት ነበረ ማለት ይቻላል። የሳሊባ መግባት በመጀመሪያ አጋማሽ ክሪስታል ፓላስ የግላስነር ቡድን በፓላስ ደረጃ ያለ ወደ ኤምሬትስ ሄዶ የሚጫወት ቡድን እንደሚያደርገው በመልሶ ማጥቃት ብዙ ለመጫወት ሞክረው ነበር። የሳሊባ መግባት ብቻ ያመጣው ልዩነት ነው አልልም። ምክንያቱም የኦደጋርድ መግባት ቴክኒካዊም የ mood ም ለውጥ ነው ያመጣው ስቴዲየም ውስጥ በአጠቃላይ። ከዛ አርሰናል almost ኤንኬቲያ ጎሉን እስኪያስቆጥረው ድረስ የቀድሞ የአርሰናል ተጫዋች ተቀይሮ ነው የገባው። ያን ያህል አደገኛ አጋጣሚዎችን ከዛ በኋላ አልፈጠረም። ስለዚህ የአርሰናል የበላይነት ከፍተኛ ነው የነበረው። ፓላስ አልፎ አልፎ አደጋ ቢፈጥርም ግን ያን ያህል ትልልቅ የመጨረሻዎቹ ደቂቃዎች ነው interesting የሆኑት እንጂ ከዛ ውጭ ያን ያህል አደገኛ አልነበረም። ሌላ ግን አንድ ያየሁት እኔ በተለይ ያው ትሮሳር ነው የተጫወተው፣ ግን ለማርቲኔሊ የሚሰራ የሚመስለኝ እንደማይጫወት አውቃለሁ ኬረን ቲየርኒ። እንዲያውም ወዲያው ትላንትና ከጨዋታው በኋላ ዴቪድ ኦርንስቴን አንድ ስለ ኬረን ቲየርኒ የጻፈው መረጃ ነበር። ተጫዋቹ በዚህ ውድድር ዘመን መጨረሻ ከአርሰናል ጋር ያለው ኮንትራት ያበቃል። አርሰናልም የዚህን ተጫዋች ኮንትራት አንድ ዓመት የማራዘም አማራጭ አለው፣ ነገር ግን ያንን option exercise አያደርግም ብሏል። ስለዚህ ጥር ላይ ካለቀቀ ሰኔ ላይ ይለቃል። ስለዚህ የረጅም ጊዜ አርሰናል የመስመር ተከላካይነት መፍትሄ አይሆንም። ግን አርሰናል ውስጥ ያሉትን የመስመር ተከላካዮች አይነት ካየሽ አብዛኞቹ invert የሚያደርጉ ናቸው፣ ወደ መሀል የሚገቡ ናቸው እንጂ የመስመር አጥቂውን ጎን ይዘው overlap የሚያደርጉ አይደሉም። ለምሳሌ ማርቲኔሊ የቀኝ ክንፍ ተጫዋች ነው። በማርቲኔሊ ግራ በኩል የሚሮጥ ተጫዋች ማለት ነው። አሁን ትላንትና ከአርሰናል የክንፍ ተጫዋቾች የተለየ dynamics ሰጥቷቸዋል። 70 ደቂቃ በኋላ ያን ያህል ረጅም ጊዜ ሳይጫወት የቆየ ተጫዋች የሚያጋጥመው ዝለት ገጠመው እንጂ ጉዳት አልነበረም። ተቀይሮ ወጥቷል ከዛ በኋላ እና ማይልስ ስኬሊ ተቀይሮ ገብቶ ተጫውቷል። ግን አንድ የሰጣቸው ነገር የሜዳ ስፋት ነው። በቀደም ስጠቅሰው ነበር ይሄንን፣ የአርሰናል የመስመር ተከላካዮች በተለይ ካላፊዮሪና ቲምበር በቀኝና በግራ በኩል በማይጫወቱበት ጊዜ በቂ width የለውም ቡድኑ። የተጋጣሚን ቡድን ወደ ጎን መለጠጥ አይችልም አርሰናል። ምክንያቱም ቲምበር ለምሳሌ ግራ ላይ የሚጫወት ከሆነ የቀኝ እግር ተጫዋች ነው፣ ስለዚህ ወደ ውስጥ ነው የሚገባው። ፓርቴ የ athleticism ም የለውም፣ የቀኝ እግር ተጫዋች ቀኝ ላይ ነው የሚጫወተው። ነገር ግን እንደምታውቂው ለአመታት ጉዳት ሲያስቸግረው የቆየ ተጫዋች ነው፣ አማካይም ነው ደግሞ። ስለዚህ እንደ ቤን ዋይት ወይም ቲምበር ቀኝ ላይ ሲጫወት እንደሚያደርገው፣ ቶሚያሱም ሲጫወት እንደሚያደርገው ያንን የውጭኛውን መስመር እላይ ታች እያለ በቡካዮ ሳካ ቀኝ ላይ መውጣት አይችልም ብዙ ደጋግሞ አልፎ አልፎ ካልሆነ በስተቀር። ስለዚህ የእሱም ዝንባሌ ወደ መሀል መግባት ነው እና ሁለቱ የአርሰናል የክንፍ ተጫዋቾች ሊያውም ሳካ ሁሌ double up እየተደረገበት የተጋጣሚ ቡድን በፍጹም በአንድ ተጫዋች ላቆመው አልችልም ብሎ ስለሚያስብ ወይ አንደኛው አማካይ መስመር ተከላካዩ ሊያግዝ ይመጣል፣ ወይ አንደኛው ተከላካይ መስመር ተከላካዩ ሊያግዝ ይመጣል። ስለዚህ ሳካ ሁል ጊዜ አንድ እሱ ከሁለት የባላጋራ ቡድን ተጫዋቾች ጋር ነው የሚሆነው። ትላንትና ግን ኬረን ቲየርኒ የሰጣቸው አንደኛው ጥቅም እንደ variety እና አርቴታም ከጨዋታው በኋላ የተናገረው እና ደግሞ እያሰለጠነም ሲቆይ አንድ አሰልጣኝ እየገባው የሚመጣው የሚመስለኝ ነገር ተጫዋቾችን በጥንካሬያቸው ስፍራ ማጫወት አለ። ለምን ይህን ነጥብ አነሳ? ቲየርኒ ልክ እንደ ዚንቼንኮ invert እንዲያደርግ ለማድረግ ሞክሮ ነበር። ግን ደንበኛ old fashioned የመስመር ተከላካይ፣ overlap የሚያደርግ፣ እላይ ታች እያለ የራሱን መስመር ታኮ የሚጫወት ተጫዋች እንጂ በመሀል አማካይ መሆንን ይጠይቃል ማለት ከሆነ invert ማድረግ ማለት። ዚንቼንኮ ያንን የሚያደርገው ሲጀመር አማካይ ስለሆነና ለሀገሩ ብሔራዊ ቡድንም አማካይ ሆኖ ስለሚጫወት ነው። ሉዊስ ስኬሊ እንኳን አሁን ሰሞኑን የሚጫወተው ልጅ እሱም በአካዳሚ ደረጃ graduate ያደረገው በአማካይነት ነው። ስለዚህ እዛ ቀጠና ላይ መጫወት ይችላል። ኳስ መቀበል፣ under pressure ኳስ መቀበል፣ pass ማድረግ፣ ከስድስት ቁጥሩ ጎን መቆም፣ ያንን ማድረግ ይችላል። ምክንያቱም ቦታው ሲጀመር አማካይ ነው። ብዙዎቹን invert ሆነው inverted full back ሆነው የሚጫወቱ ተጫዋቾች ካየሻቸው መጀመሪያ የአማካይነት ወይ የክንፍ ተጫዋችነት ታሪክ የነበራቸው ናቸው። ቲየርኒ ግን እንደዛ አይደለም። ያ experiment ሳይሰራ ሲቀር ነው በቃ ከቡድኑ ውጭ የተደረገው። ትላንትና ግን እሱ በሚስማማው ቦታ ነው የተጫወተው እና የሆነ ለየት ያለ ጥቅም ሰጥቷል። እና አርሰናል የመጀመሪያው የጄሱስ ጎል ከመቆጠሩ አስቀድሞ ራሂም ስተርሊንግ ጎል ማስቆጠር ነበረበት። ትላንት የመሰለፍ እድል አግኝቶ ነበር። መጀመሪያ ግብ ጠባቂውን የመለሰበት፣ ከዛ በኋላ ግን ፊት ለፊት ነበር ጎሉ። ያንን የጎል እድል የፈጠረው ቲየርኒ ነው overlap ከማድረግ በኋላ። ይሄ ሌላ ምን አይነት domino effect ነበረው ግን ካልን፣ ምን አይነት ተያያዥ ውጤት ነበረው ግን ካልን፣ ጄሱስ ብዙ ከሳጥን መውጣት አይጠበቅበትም ነበር። ምክንያቱም ወደ ግራ እንዳይወጣ ግራው በሌላ የአርሰናል ተጫዋች ተይዟል። ሲጀመርም ትሮሳር አለ፣ ግን ከትሮሳር ግራ ላይ ደግሞ overlap የሚያደርገው ቲየርኒ አለ። ስለዚህ ሊወጣ ቢፈልግም የተያዘ space ነው። ሳጥን ውስጥ ረጅም ጊዜ እንዲያሳልፍ ሆነ። ይሄ ደግሞ በጎ ነው፣ ምክንያቱም ለተጋጣሚ ቡድን ጎል ቀርቦ ይጫወታል። ምንም እንኳ ደመነፍሱ እንደ ተጫዋችነት ያለው ዝንባሌ መውጣት ቢሆንም ከሳጥን፣ ነገር ግን እዛው አደገኛው ስፍራ ላይ እንዲቆይ ያደረገው እና እነዛ ከፍ ያሉ የጎል እድሎች አንደኛው የተፈጠሩበት ምክንያት በቲየርኒ መሰለፍም ምክንያት ነው ብዬ አስባለሁ። እና መጨረሻ ላይ እንግዲህ ሶስት ጎሎች አስቆጥሯል። አሁን ተስፋ የሚደረገው አርሰናል ሌላ የጎል ማስቆጠር አማራጭ ይፈልጋል። ስሙ ሳካን ያልሆነ ሌላ ሰው፣ ሌላ የጎል እድል የሚፈጥር፣ ጎል የሚያስቆጥር፣ ጨዋታ የሚያሸንፍ፣ መፍትሄ የሚሆን ተጫዋች ያስፈልጋል። አሁን አንዳንድ ተጫዋቾች፣ ረጅም ጊዜ ጎል ያላስቆጠሩ ተጫዋቾች አንድ ጊዜ ጎል ሲያስቆጥሩ፣ ሀትሪክ ሲሰሩ፣ ከዛ በኋላ የሚመጣ የሚከፈት stimulated የሚሆን የጎል ማስቆጠር ረሃብ አለ። ረጅም ጊዜ ጎል ማስቆጠር ይረሳል። በነገራችን ላይ ካሪም ቤንዜማ እንደዚህ ሆኖ ነበር ይባላል። በአመት አምስት የላሊጋ ጎል ያስቆጠረበት season ነበር። ተመልከች፣ አሁን ቅርብ ጊዜ ባሎንዶር ያሸነፈ ተጫዋች ነው። ቤንዜማን የሚያክል ተጫዋች በአንድ season አምስት ጎል ያስቆጠረበት ጊዜ ነው። ምክንያቱ ታክቲካዊ ነው። ብዙ ከሳጥን እየወጣ እንዲጫወት ይደረግ ስለነበር ነው። ከዛ ግን እንደገና relearn ማድረግ አለበት። ያንን የጎል ማስቆጠር ጥም እንደገና መልሶ ማግኘት አለበት። ጊዜ ፈልጓል የተወሰነ። ከዛ በኋላ ግን መልሶ አገኙ። ጄሱስ እንደ ቤንዜማ አይነት ጎል አስቆጣሪ አልነበረም፣ ግን መቼስ 15 20 ጎል ያስቆጥር ነበር በየ season ኡ። አሁን ከዚህ በፊት ያነሳነው አንድ የቅርጫት ኳስ ጽንሰ ሀሳብ ነበረ፣ hot hand የሚባል። በቅርጫት ኳስ ያው የ high scoring ስፖርት ነው። ከእግር ኳስ ጋር አንድ አይነት አይደለም። እግር ኳስ ያው ብዙ ጎል ተቆጠረ ነው። አሁን ትላንትና 3-2 አይደል? አምስት ጎል ብዙ ነው የሚባለው። በቅርጫት ኳስ ግን መቶ ለምናምን መቶ ለምናምን ስለሆነ የሚለያዩት፣ እግር ኳስ የ low scoring ስፖርት ነው ይባላል። ቅርጫት ኳስ እና ሌሎች ስፖርቶች ደግሞ የ high scoring ስፖርቶች ናቸው። So ይሄ ምሳሌ በትክክል fit ላያደርግ ይችላል፣ ግን ዞሮ ዞሮ ደግሞ ይሰራል። ቅርጫት ኳስ አንድ basketball ተጫዋች አንዴ ጎል ማስቆጠር ከጀመረበት ጊዜ ጀምሮ፣ ረጅም ጊዜ በተለይ በቂ score ሳያደርግ የቆየ ተጫዋች በተከታታይ ጎል ማስቆጠር ወይ ብዙ score ማድረግ ሲጀምር hot hand ይባላል። ግን ያ እስኪሆን ድረስ ረጅም ጊዜ ጎል ሳያስቆጥር ሊቀር ይችላል። አንድ ያነሳሁት እንዲያውም 1985 ላይ የተሰራ ሶስት ሳይኮሎጂስቶች የሰሩት እንደ cognitive psychology ላይ ጥናት የሚያደርጉ ሰዎች ነበሩ። ለምንድን ነው ጎል ሳያስቆጥሩ የቆዩ ተጫዋቾች ድንገት አንዴ ጎል ማስቆጠር የሚጀምሩት? ከዛ 10 ጨዋታ በተከታታይ ጎል ሊያስቆጥር ይችላል። 20 ጨዋታ ላይ አንድ ጎል ያስቆጠረ ተጫዋች ማለት ነው። ልክ እንደ ጄሱስ አይነት። ይሄ አንዳንዱ ስነ ልቦናዊ ነው፣ በአብዛኛው ስነ ልቦናዊ ነው ለነገሩ። በኋላ ያው research ነው። በኋላ በቅርብ ጊዜ እንደገና ሰዎች ከ30 ዓመት በኋላ revisit አደረጉትን። አንድ ሁለት ኢኮኖሚስቶች ጆሹዋ ሚለርና አዳም ሳንጁሮ የሚባሉ፣ እነሱ hot hand ን በተመለከተ በ neurology ነው መብራራት፣ የ momentum signal የሚባላል። አንድ ተጫዋች እዛው ቦታ ላይ ተገኝቶ ጎል ሳያስቆጥር ሲቀር አእምሮ የሚነግረው አሁንም አታስቆጥርም እያለ ነው። ምክንያቱም እያስቆጠረ ስላልነበረ ሰሞኑ። አንዴ ማስቆጠር ከጀመረ በኋላ ግን ታስቆጥራለህ ብሎ ነው የሚነግረው። እና ይሄ በ high alpha brain wave ይሉታል እነሱ።
ስለዚህ ልክ ጎሉ ፊት ለፊት ሲገኝ አሁን ጄሱስ ለምሳሌ የሚቀጥለው ጨዋታ ላይ ከተሰለፈ የሚኖረው mindset ሌላ ነው ማለት ነው። ይሄ ነው የሚጠቅመው በአንድ በኩል። ሁለተኛ ግን አርሰናልም እንዳነሳሁት ቅድም ከስሙ ጄሱስ ከሆነ ተጫዋች ውጪ ሌላ፣ ማን ነው፣ ሳካ ከሆነ ተጫዋች ውጪ ሌላ ጎል የሚያስቆጥር ምንጭ ይፈልጋል። አሁን ብዙ ጎል ያስቆጥራል። በአጠቃላይ አርሰናል የጎል በተለይ ያለፈውን የሁለት season ኦች የጎል ስታቲስቲክስ ካየን፣ ምክንያቱም 84 ጎል ነበር I think ያስቆጠረው 2022-23 የውድድር ዘመን። ባለፈው የውድድር ዘመን 89 ጎል፣ 91 ጎል ነው ያስቆጠረው። ሁለቱም በጣም ከፍተኛ የጎል ቁጥር የተመዘገበ። ለምሳሌ ማንቸስተር ዩናይትድ አንድ season ብቻ ነው ከአሌክስ ፈርጉሰን መልቀቅ በኋላ 73 ጎል ያስቆጠረው። ከዛ በተቀረ ሁሉንም season ኦች ከ73 ጎል በታች ነበር ያስቆጥር የነበር። ዩናይትድ ጥሩ ምሳሌ ላይሆን ይችላል ያለፉት 10 ዓመታት ጥሩ ስላልሆኑ፣ ግን ምን ያህል ከፍተኛ ቁጥር እንደነበረ ጥሩ ማነጻጸሪያ ሆኖ ሊጠቅመን ይችላል። አሁን በአርሰናል በኩል አንዱ ችግር አጠቃላይ የጎል ቁጥሩ ከፍተኛ ቢሆንም ነገር ግን ከ2023 24 የውድድር ዘመን ወዲህ እስካሁን ድረስ፣ እስከ ባለፈው የኤቨርተን ጨዋታ ድረስ ስምንት የተለያዩ የፕሪምየር ሊግ ጨዋታዎች ላይ ደግሞ ጎል ሳያስቆጥር ወጥቷል። መጨረሻ ላይ አምና ዋንጫ ያላሸነፈው፣ አሁንም ከሊቨርፑል ፈንጠር ብሎ የተቀመጠው በእነዚህ ስምንት ጨዋታዎች ላይ ጎል ባለማስቆጠሩ ምክንያት ነው። በአንዳንድ ቁልፍ ጨዋታዎች ላይ ጎል አላስቆጠርም። የኤቨርተን ጨዋታ አንድ ምሳሌ ሊሆን ይችላል። ሲቲ በዚህ ጊዜ ውስጥ አምስት ጨዋታዎች ላይ፣ ሊቨርፑል አራት ጨዋታዎች ላይ ነው ጎል ያላስቆጠሩ። ስለዚህ ከሊቨርፑል ከእጥፍ በላይ በሆኑ ጨዋታዎች ላይ አርሰናል ጎል ሳያስቆጥር ወጥቷል። ምክንያቱም ቡካዮ ሳካ ወይ የቆመ ኳስ ካልሆኑ በስተቀር አርሰናል በቂ የጎል ማስቆጠር አማራጭ የለውም። እያንዳንዱ ቡድን ከአንድ በላይ match winner ያስፈልገዋል። በተለይ ለዋንጫ ለመፎካከር ተስፋ ለሚያደርግ ቡድን። አሁን አንዳንድ ሰዎች ምን ይላሉ? ራሱ ጓርዲዮላም ያለ ኬቨን ደብሮይነ የበለጠ ጥሩ እንጫወታለን ይላል። ያለ ኬቨን ደብሮይነ የበለጠ ጥሩ እንጫወታለን፣ እሱ ሲኖር ግን እናሸንፋለን ይላል። ሁለቱ ልዩነት አላቸው። ሁለቱን ለይቶ ስላስቀመጣቸው ለምን እንደዛ አለ? እንደ አሰልጣኝ ከመዋቅር አንጻር፣ ጨዋታ ከመቆጣጠር አንጻር፣ የተጋጣሚን ቡድን አደገኝነት ወደ ዜሮ ከማስጠጋት አንጻር፣ ከ structure አንጻር ማለት ነው፣ ያለ ደብሮይነ የበለጠ ይጫወት ይሆናል። ግን ትንሽዬ ደግሞ creativity ይፈልጋል። ያ creativity መፍጠር ደግሞ ለአሰልጣኙ ትዕዛዝ የሚገዛ ብቻ ሳይሆን፣ adhere የሚያደርግ ብቻ ሳይሆን ወጣ ያለ madness ትንሽዬ ነሸጥ ማድረግ ይፈልጋል። የጎል እድል መፍጠር ደብሮይነ ያንን ያደርጋል። ለዚህ ነው ያለ እሱ እንደ አሰልጣኝ እንደ መዋቅር ልምምድ ሜዳ ላይ rehearse እንዳደረግነው structure ጥሩ እንጫወታለን፣ ግን እሱ ሲኖር ጨዋታ የማሸነፍ እድላችን ይሰፋል ይላል። እሱና ሀላንድ ናቸው የኛ ጨዋታ አሸናፊዎች ይላል። ስለ ሁለት ተጫዋቾች ነው እየተናገረ ያለው። ሀላንድ በጎሎቹ፣ ኬቨን ደብሮይነ በፈጠራው። አሁን አርሰናል 2022-23 የውድድር ዘመን ላይ ቢያንስ ሁለት ጨዋታ አሸናፊዎች ነበሩት። ቢያንስ ምለው ከዛ በላይም ጥሩ perform ያደረጉ ተጫዋቾች ስለነበሩ እኔ ሶስት ነው ምለው ነው። ምክንያቱም ኦደጋርድም 15 ጎል አስቆጥሯል። ሳካ እንደዛ፣ ማርቲኔሊም 15 ጎል አስቆጥሯል። ሶስቱ ብቻ 45 ጎል አካባቢ ማለት ነው እንግዲህ 45 44 ጎል ሶስቱ ወይም ሶስቱ አጥቂዎችን ብቻ ጄሱስን ከጨመርን ደግሞ 63 ጎሎች ላይ በቀጥታ ተሳትፈዋል። 63 ጎሎች ላይ፣ ይሄም በጣም ከፍተኛ ነው። ስለዚህ ከአንድ በላይ እንዳይገመት ያደርገዋል ማለት ነው። ምክንያቱም ማርቲኔሊ የእግር ኳስ ሕይወቱ ምርጡን season ነበር ያሳለፈው። ጄሱስ እስኪጎዳ ድረስ አስደናቂ ነበር። ሳካ ግሩም season የነበረው፣ ኦደጋርድም እንደዚሁ በጎል ማስቆጠር ከፍተኛ ጎሎች ያስቆጠረበት ነበር። አሁን ግን አንድ በክፍት ጨዋታ አንድ ምንጭ ነው፣ አደገኛ ተጫዋች ነው ያለው። ሌላኛው የቆመ ኳስ ነው። የቆመ ኳስን ልትከላከዩ ትችያለሽ። በቀደም ኤቨርተን እንዳደረገው ሁሌ sustainable አይደለም። ምንም እንኳ በዚህ ብዙ research ያደረጉም ቢሆን፣ ስኬታማ ፍሬያማ ቢሆኑም፣ አይ በዚህ በቆመ ኳስ ጎል እያስቆጠርኩ ሻምፒዮን ሆናለሁ ብሎ መደላደል አይቻልም። አንድ ሁለተኛ ሳካን በተለይ overlap የሚያደርግ የመስመር ተከላካይ ከሌለ የተጋጣሚ ቡድን ሁለት ተጫዋች እሱ ላይ እየመደበ ሊያቆመው ይችላል። የእሱን form ሁሌ ወጥ ላይሆን ይችላል። አሁን ጄሱስ ያንን መሆን ይችላል እያልኩ አይደለም። ሰዎችም ተስፋ ቆርጠውበታል። እንደ 2022 23 የውድድር ዘመን የመጀመሪያዎቹ 3 ወራት ተመልሶ መጫወት አይችልም ብለው ተስፋ ቆርጠዋል እና ደግሞ ጉዳቱ መቼ ተመልሶ እንደሚመጣ አይታወቅም። ስለዚህ ሌላ ሰው game breaker ይፈልጋል። አሁን ለጊዜው ጥር ላይ የአርሰናል ደጋፊዎች የማጥቃት ተጫዋች ወይ አጥቂ ቢፈልጉም ጥር ላይ እንደዚህ አይነት ትልልቅ ኦፕሬሽኖች አይፈጸሙም። ሲጀመርም ክለቦች ጥር ላይ ትልልቅ ተጫዋቾቻቸውን ማጣት አይፈልጉም። ስለዚህ ሻጩም ለመሸጥ ፈቃደኛ አይሆንም። በአብዛኛው በጥር እንዲህ አይነት አጠቃላይ የአርሰናልን ያለውን ስብስብ የሚያሻሽል ተጫዋች ማግኘት አስቸጋሪ ነው። የሆነ ተጫዋች ያመጡ ይሆናል።
አንዳንዴ ገበያው የሚሰጥሽ እድል አለ። ለምሳሌ ኦዴጋርድ ጥር ላይ ነው የመጣው፣ ግን በሪያል ማድሪድ bench ስለነበር፣ ዚዳን እየተጠቀመበት ስላልነበር በውሰት መጀመሪያ መጣ። እንዲህ አይነት ብዙ እድል አይገኝም ያን ያህል። ስለዚህ ያላቸው መፍትሄ ውስጥን ማየት ነው አይደለም። ስለዚህ ያሉትን ተጫዋቾች ብቃት maximize ማድረግ አንደኛው ነገር ነው። እንግዲህ ጄሱስ 10 ቀን የቀረው የዝውውር ገበያው ሊከፈት ብዙ ማለት አይቻልም። የሊግ ካፕ ጨዋታ ነው፣ ግን ከፕሪሚየር ሊግ ቡድን ጋር ነው የተጫወተው። ፓላስ ከፕሪሚየር ሊግ lineup ጋር፣ ማርክ ጌሂ ጥሩ እየተጫወተ ያለው ትሬቨር ቻሎባ፣ እነዚህ ተጫዋቾች ተከላካይ የሆኑበት፣ ሄንደርሰን ግብ ጠባቂ የሆነበት ስብስብ ነው የነበረው። ስለዚህ በእኔ አስተያየት እንደው game breaker ይሆናል ከዚህ በኋላ ከሳካ ውጭ ሌላ የማሸነፍ ምንጭ ይሆናል ማለት ሳይሆን ግን ከማጥቃት ተጫዋቾቹ የበለጠ ጎል የሚፈልግበት ጊዜ ነው አርሰናል። ትላንት ይሄንን ትላንት በሰራው ሀትሪክ ባስቆጠራቸው ሶስት ጎሎች ምክንያት ማሳካት ችሏል እንጂ በአርሰናል የመጀመሪያ አሰላለፍ ቦታውን አጥቷል። ግን አምስት ጎል ለአጥቂ በቂ አይደለም። ተስፋ የምታደረጊው ይሄ ቅድም ያነሳሁትን የ hot hand ነገር እንዲሆን፣ በ impact የሚፈጥር ተጫዋች እንዲሆን። አሁን ጄሱስ ከተጠባባቂ ወንበር ሲነሳ bravo አሁን የሆነ ነገር ይፈጠራል። አሁን ትሮሳር ያንን አይነት sensation ይፈጥር ነበር አምና። ተቀይሮ ሲገባ ራሱም በቀደም እንዳነሳሁት impactors ይላቸዋል እሱ ሚኬል አርቴታ። ያንን የሚልበት ምክንያት impact ይፈጥራሉ ብሎ ስለሚያስብ ነው። ግን በተለይ እኔ ኒኮ ኮቫች ሲለውን የማስታውሰው የሞናኮ አሰልጣኝ በነበረበት ጊዜ starters and finishers ብሎ ይጠቅሳቸዋል። የሚጀምሩትን ተጫዋቾች፣ የሚጀምሩ ተጫዋቾች፣ ተቀይሮ የሚገቡትን ሌሎች አምስት ተጫዋቾች። ምክንያቱም ጨዋታውን ከጀመሩት 10 ተጫዋቾች ከግብ ጠባቂ ውጭ 50 በመቶውን ትለውጫለች ማለት ነው። እነሱ ደግሞ finishers ይላቸዋል። በተለይ ዊሳም ቤን የደር በዚህ በጣም የተለየ ነበር። ጨዋታ ከጀመረበት ይልቅ ተቀይሮ ገብቶ ያስቆጠረው የጎል ቁጥር ይበዛ ስለነበር በተዳከመ የተከላካይ መስመር ላይ fresh ተጫዋች መልቀቅ ማለት ነው። Fresh ና quality ያለው፣ ጥራት ያለው ተጫዋች መጨመር ማለት ነው። አርቴታም ልክ ተመሳሳይ concept አለው። Impactors ብሎ ነው የሚላቸው። አሁን ጄሱስ ያንን አይነት ስሜት የሚፈጥር ተጫዋችም አይደለም። Bench መሆኑ አንድ ነገር ነው፣ ግን ከ bench ተነስቶ ቡድኑን ያግዘዋል ማለት ብዙ የሚያስተማምን ተጫዋች አልነበረም እና ይሄ ሊጠቅመው ይችላል። ለማንኛውም አርሰናል ትላንት አሸንፎ እንግዲህ ዛሬ ቶተንሃምና ማንቸስተር ዩናይትድ ከተጫወቱ በኋላ ድልድል ይወጣል። ኒውካስልም ትላንት ስላሸነፈ አልፏል። ሊቨርፑል ሳውዝሃምፕተንን አሸንፎ አልፏል። ከማንቸስተር ዩናይትድና ከቶተንሃም አንዱ ያልፋል። ስለዚህ የሁለቱ የግማሽ ፍጻሜ ጨዋታዎች ደንበኛ የግማሽ ፍጻሜ ጨዋታዎች ነው የሚሆኑት። በትልልቅ ቡድኖች መካከል የሚደረጉ ጨዋታዎች ነው የሚሆኑት። ለዛ ደርሷል። አሁን ግን የደርሶ መልስ ጨዋታ ነው የሚደረገው። ተጨማሪ ሁለት ጨዋታዎች ይኖሩታል። Home and away ነው፣ እንደ FA Cup አይደለም። የሊግ ካፕ የደርሶ መልስ ጨዋታዎች ናቸው የሚደረጉት። ከቶተንሃም ጋር ከሆነ ቶተንሃም ካሸነፈ የሰሜን ለንደን ደርቢ ነው። ከቶተንሃም ጋር በግማሽ ፍጻሜ በፍጻሜ ከተገናኘ ቶተንሃም ዩናይትድን ካሸነፈ፣ ግን ከዩናይትድም ጋር ከተገናኘ ደግሞ ከዩናይትድ ጋር በዚሁ ቅርብ ጊዜ በኤፍኤ ካፕ ይገናኛል። በቅርብ ጊዜ በፕሪሚየር ሊግ ተገናኝተዋል። የኦልትራፎርድ ጨዋታ ይቀራቸዋል። ስለዚህ ብዙ ደጋፊዎች ያሏቸው ሁለቱ ክለቦች አርሰናልና ማንቸስተር ዩናይትድ ብዙ ጨዋታዎች ላይ ሊገናኙ ይችላሉ ማለት ነው። እንግዲህ ዩናይትድ የሚያሸንፍ ደግሞ ከሆነ ከኒውካስልም ቢሆን ከኒውካስል ጋር የቅርብ ጊዜ ባላንጣነት አለው እንደምታውቂው፣ በተለይ በአንዳንዶቹ ጨዋታዎች ላይ በአርሰናል staff ና በኒውካስል staff መሀል ባለው መራር ስሜት የተነሳ። ስለዚህ ከየትኛውም ቡድን ጋር ቢገናኝ ትልቅ ጨዋታ ነው የሚሆነው። ለሚኬል አርቴታ ግን በ4 ዓመት ውስጥ የመጀመሪያው ግማሽ ፍጻሜ ነው። 2021 ላይ በዩሮፓ ሊግ ግማሽ ፍጻሜ ደርሶ ነበር። አሁን እንግዲህ ሁለተኛው ግማሽ ፍጻሜ ሆኗል ማለት ነው። ኤፍኤ ካፕ ከወሰደበት season በኋላ በተለይ በ cup ውድድሮች ላይ ብዙ ርቀት አይሄድም ነበር። በቅርብ ጊዜ እንደምታውቅ አርሰናል ባለፉት ሁለት season ኦች በፕሪሚየር ሊግ ጥሩ የተፎካከረበት አንደኛው ምክንያት በእንደዚህ አይነት ውድድሮች ላይ ብዙ ርቀት አለመሄድ ነው። ስለዚህ ተጫዋቾቹ ለብዙ ጨዋታ አይጋለጡም። አሁን ቼልሲ ያለው አንደኛው advantage እሱ ነው። ነገር ግን ቅድም እንዳልኩት ብዙዎቹ ነገሮች ቡድኑ የተገነባበት መንገድ፣ ጡብ በጡብ ላይ የተሰራበት ሂደት፣ process ኡ፣ ኢንቨስትመንቱም ቢሆን አንድ ቦታ እንዲያውም እያየሁ ነበር። በጣም የሚገርም ነው። ሚኬል አርቴታ ባለፉት ከመጣ ኃላፊነቱን ከተረከበበት ጊዜ ጀምሮ የመጀመሪያዎቹ ዓመታት የመንገራገጭ ቢሆኑም በእነዚህ እሱ ከመጣ በኋላ ነገ 5 ዓመት ይሆነዋል ሲቲ 429፣ ሊቨርፑል 396 ነጥብ አግኝተዋል። ከዛ አርሰናል ነው ያለው 366። ሊያውም የመጀመሪያዎቹን ዓመታት ከግምት እናስገባ ምን ያህል መጥፎ የውድድር ዘመናት እንደነበሩ። እንዳነሳሁት ቅድም ብዙ ሬከርዶች ያሻሻለ ምርጥ season ነበረው ዋንጫ ማሸነፍ ሲጎድል፣ ከዛ በስተቀር ግን በተሟላ season ላይ ነበር። አርሰናል ጊዜም ገንዘብም ሰጥቶታል፣ ትዕግስትም እንደዚሁ። ባለፉት እሱ ወደ አርሰናል ከመጣበት ጊዜ ጀምሮ ባሉት 5 ዓመታት አርሰናል ቢቢሲ ላይ እንዳየሁት 500 ሚሊዮን ፓውንድ የተጣራ ወጪ ለተጫዋቾች ዝውውር አውጥቷል።
ልክ ነው። ብዙዎቹ ተጫዋቾች መልቀቅ ነበረባቸው። ሲመጣ እና አሁን ያለውን ስብስብ ካየን ሁለት ተጫዋቾች ብቻ ነው ያሉት። ሳሊባን ከቆጠረን ሶስት፣ ሳሊባ በዛኛው regime ስለነበር የፈረመው። ከዛ ውጭ ግን ሳካና ማርቲኔሊን እንጂ ሌሎቹ በሙሉ እሱ ከመጣ በኋላ ቡድኑ እንደገና ነው የተሰራው። አንዳንዶቹን ኦባሚያንግን፣ ኦዚልን ምናምን ገንዘብ እየከፈለ ጭምር ነው ያስወጣቸው። ኮንትራታቸው ማቋረጥ ስለነበረባቸው፣ ወሳጅ ስላልነበረ ያኔ እነሱን ለመሸጥ አይደለም፣ ውላቸው እንዲያቋርጡ ሚሊዮኖች እየሰጠ ነው ከአርሰናል ያስወጣቸው። አሁን ማንቸስተር ዩናይትድ ራሽፎርድን የሚወስድ ከጠፋ እንደዛ ሁሉ ሊያደርግ ይችላል እየተባለ ነው። ለሱ pay off ከፍሎ መሸኘት ማለት ነው። አንዳንዴ ክለብ በቃ የሆነ ነገር restart ማድረግ ሲፈልግ እንደዛ ያደርጋል። So ስራው ቀላል አልነበረም። ከስር ነው ነገሩ ሁሉ የተለወጠው። ለምሳሌ ጓርዲዮላስ ቡድኑን ሲረከብ ኮምፓኒ ነበር ስብስብ ውስጥ፣ ኦታሜንዲ ነበር፣ የመጀመሪያው የፕሪሚየር ሊግ ዋንጫው ላይ ትልቅ ድርሻ ነበረው። ደብሮይነ ነበር፣ ስተርሊንግ ነበር፣ ፌርናንዲኞ ነበር ምናምን፣ እነዚህ ሁሉ ተጫዋቾች፣ ዳቪድ ሲልቫ ነበር፣ ሴርጂዮ አጉዌሮ ነበር። እነዚህ ላይ ነው ሌሎች ተጫዋቾች ያመጣው። Foundation ኑ ነበረ። ሞሪኞ አንድ ማትረሳ press conference heritage እያሉ የተናገሩት press conference ማለት ነው። ከፔፕ በፊት የነበረውን ኢንቨስትመንት ነው የሚያነሱት። So ነገሩን በ context ማየት ያስፈልጋል። እንደዛም ሆኖ ቀላል አይደለም። 500 ሚሊዮን ፓውንድ በአውሮፓ ሶስተኛው ብዙ ገንዘብ invest ያደረገው ነው። የተጣራ ወጪ ነው ደግሞ የምናነሳው። ግን አሁን ይሄ ሲሆን ደግሞ ደጋፊዎች የእድገት ማሳያ አድርገው የሚቆጥሩት ዋንጫ ነው። ለምሳሌ ፖቼቲኖ ልክ እንደ አርቴታ አይነት ስኬት ነበር። ቡድኑ በፕሪሚየር ሊግ ለዋንጫ ተፎካክሯል፣ ቻምፒየንስ ሊግ final ሁሉ ደርሷል፣ ግን ዋንጫ አልወሰደም። እና ነገሩን እንደዚህ binary በሆነ አይን ማየት ትክክል ባይሆንም ግን ሊግ ካፕ ለምሳሌ ጓርዲዮላ በእንግሊዝ ሀገር ያሸነፈ የመጀመሪያ ዋንጫው ነበር። በጣም ተጫዋቾቹን ዋንጫ ማሸነፍ እንችላለን ብለው እንዲያምኑ ማድረግ የሚችል፣ ከዛ በኋላ ለመጡት ስኬቶች ራሱም ያነሰዋል። አንደኛ February የሚያልቅ ውድድር ነው። February ያልቃል ማለት season ኑ ገና 3 ወር ይቀረዋል ማለት ነው። ፕሪሚየር ሊግ 3 ወር ይቀረዋል። ቻምፒየንስ ሊግ ሁለተኛው ዙር የሚጀምርበት ጊዜ ነው። ኤፍኤ ካፕ ውስጥም ከሆነ ኤፍኤ ካፕ ለፕሪሚየር ሊግ ቡድኖች ወይ ሶስተኛ ወይ ሁለተኛ round ነው የሚሆነው። ሌሎቹን ውድድሮች በተመለከተ ዋንጫ ማሸነፍ እንችላለን ከሚል ስነ ልቦና ጋር ማድረግ ይቻላል ማለት ነው። ጆዜ ሞሪኞም እንደመጡ መጀመሪያ ያሸነፉት ዋንጫ የሊግ ካፕ ዋንጫ ነው። ጆዜ ሁለቴ ነው ቼልሲን ያሰለጠኑት አይደለም። መጀመሪያም ሲመጡ 2004፣ ተመልሰውም ሲመጡ 2013 ላይ የመጀመሪያ ዋንጫዎቻቸው የሊግ ካፕ ዋንጫዎች ናቸው። በነዛው season ኦች ፕሪሚየር ሊግ ጨምረዋል። ፔፕም ልክ እንደዚሁ። የሚገርም ነው። በተለይ አሰልጣኞች unique ነው ይላሉ February ላይ የሚጠናቀቅ ውድድር በመሆኑ የተነሳ። በሌላ ሀገር February ላይ የሚጠናቀቅ የ cup competition የለም። በተለይ በአምስቱ ሊጎች፣ even በፈረንሳይ Coupe de la Ligue የሚባለው ውድድር በነበረበትም ጊዜ እሱ ራሱ season ኑ መጨረሻ ላይ ነበር የሚያልቀው። ስለዚህ ከተሳካለትና ዋንጫውን የሚያሸንፍ ከሆነ አንዱን የተወሰኑትን ጥያቄዎች shelf ያደርጋቸዋል። ዋንጫ ከኤፍኤ ካፑ በኋላ አልወሰደም የሚለውን፣ ዋንጫ ወስዶ ያውቃል ግን ትንሽ ጊዜ ተቆጠረ የሚለውን፣ ሁለተኛ ለሌሎችም ውድድሮችም ቢሆን የስነ ልቦና ዋጋ ያለው ነው። በዚህ ምክንያት እኔ ከዚህ በኋላ semi-final አይደለ የደረሰው፣ ልክ ነው፣ ተጨማሪ ሁለት ጨዋታዎች ናቸው። ግን ጥሩ ቡድኖች ብዙ ጨዋታዎች ይጫወታሉ፣ ምክንያቱም ወደ ውድድሮች ጫፍ ስለሚጓዙ እና ይሄ በጎ ነው ብዬ አስባለሁ። ደግሞ ያንን አሁን ሰሞኑን ያለውን mood ማራገፍ ያስፈልግ ነበር። ሰሞኑን የሆነ እየተሰበሰበ የነበረ የጥያቄ ደመና ነበር በሚኬል አርቴታ ላይ። ያን ያህል አይደለም። ቅዳሜ በፓላስ የምትሸነፊ ከሆነ ጥያቄዎቹ በእጥፍ ተጨምረው ይመጣሉ። ለጊዜው ግን ቢያንስ ለ2 ቀን የአርሰናል ችግር አሳሳቢ ጉዳይ ሆኖ ላይወራበት ይችላል። በእነዚህ ሁሉ ምክንያቶች ትላንትና ማሸነፉ አስፈላጊ ነበር እና ግማሽ ፍጻሜ ደርሷል ከ2021 በኋላ ለመጀመሪያ ጊዜ በየትኛውም ውድድር።
ይሄ ረጅም ጊዜ ነው አደለ? ለአርሰናል፣ አርሰናል ለሚያክል ትልቅ ቡድን ከ2001 በኋላ ግማሽ ፍጻሜ ላይ ለመድረስ የሚገባ አይመስልም። አሁን ግን ቀላል ተጋጣሚዎች አይደሉም። ከዚህ በኋላ ኒውካስልን ጨምሮ ሊቨርፑል፣ የትኛውም ቶተንሃም የትኛውም ቡድን ቀላል አይደለም።
ማንም ቢሆን ቀላል አይደለም።
ግን ዋናው ደግሞ የትናንትናውን ጨዋታ ማሸነፋቸው። የተወሰኑ የአድማጮችን አስተያየት የምንቀበል እዚህ ጉዳይ ላይ። ዮናስ ቀነኒሳ አርሰናል በሁለተኛው አጋማሽ ቀይሮ ባስገባቸው ተጫዋቾች የጨዋታ ሚዛን ማስጠበቅ ችሏል። አሁንም ግን ለቡድኑ የማይመጥኑ በርከት ያሉ ተጫዋቾች መኖራቸውን አስተውለናል። የጃኮብ ኪዊዮር እህል ውሃ ያበቃለት ይመስለኛል። ይሄ ቡድን የጥቂት ተጫዋቾች ቡድን እየመሰለ ይገኛል። የኦዴጋርድና የሳካ class የጠበቀ ውብ assist የጨዋታውን መልክ ቀይሮታል። አሁንም ያልተመለሰልኝ ጥያቄ ለምንድን ነው ቶማስ ፓርቴን ያለ ተፈጥሯዊ ቦታ በቀኝ ተከላካይ ላይ የሚያሰልፈው? የመሀል አማካኝ ክፍሉ ጉልበትና ፍጥነት ይጎለው ነበር። አርሰናል ካልተመለሱ በርከት ካሉ ጥያቄዎቹ ጋር ግማሽ ፍጻሜውኑ ግማሽ ፍጻሜውን መቀላቀሉ መልካም ዜና ነው ብሎናል። አብድልሀሚድ መሀመድ የሚል አድማጫችን ከኳታሩ የዓለም ዋንጫ በፊት የነበረው ሄሱስን በጥቂቱም ቢሆን ተመልክተነዋል። ጋቢ ድንቅ ብቃቱ ላይ ይገኝ እንጂ ምን ማድረግና መስራት እንደሚችል በሚገባ አሳይቷል። አርቴታ የአጨዋወት ስልት የሚመች ጎበዝና ታታሪ ተጫዋች ነው ብዬ አምናለሁ። መስራት በቻለው ሀትሪክ ለአርቴታ ጥሩ መልእክት ያስተላልፈ ይመስለኛል። ነገር ግን ፓላስ ላይ የሰራው ሀትሪክም ቢሆን የሊግ ካፕና የፕሪሚየር ሊግ ፉክክር አውድ የተለያየ ነው። የጋቢ ወደ ጎል አስቆጣሪነቱ መመለሱ ለሱም መነሳት ብሎም ደግሞ በሱ ቦታ ላይ የሚጫወቱትንም ለቦታቸው እንዲፋለሙ ምክንያት ሊሆን ይችላል። ለቦታ የሚደረግ ፉክክር ለአንድ ቡድን ደግሞ ጠቃሚ ነው ብሎናል። አሰበ ማንቼው አርሰናል በመጀመሪያው አጋማሽ እንዳለፉት ሶስት ጨዋታዎች የግብ ዕድል ለመፍጠር የተቸገረበት ነበር። ሁለተኛው አጋማሽ ከቅያሬዎቹ በኋላ የተሻለ ቡድን ማየት ችለናል። ከማታው ጨዋታ ግን የተረዳሁት አርሰናል ዋናው ቡድን ማሳረፍ የሚችል bench እንደሌለው ነው። ለማንኛውም ከሽንፈት ተርፈዋል። አርቴታ እነዚህን cup እንኳን በልቶ ደጋፊውን ማራራት ያለበት ይመስለኛል። አለበለዚያ አርቴታ out ማለታቸው የሚቀር አይመስለኝም ብሎናል።
ማለት የጀመሩ አሉ እኮ።
አዎ።
#አርቴታout።
አይ፣ መጠየቅ መጀመራቸው እኔ ተፈጥሯዊ ነው ብዬ ነው ማስበው። መሳያቡ ትናንትና አርሰናል ምርጥ performance ነበር ያሳየን። በተለይ ከረፍት መልስ እጅግ ድንቅ ነበሩ። ፈጣን pressing ስለነበር ለእይታ ማራኪ ነበር። አርሰናል የግድ ማሸነፍ የነበረበት ጨዋታ ነበር። ሌላው ግን በክፍት ጨዋታ ጎሎች መቆጠራቸው ውጤቱ አስደሳች አድርጎታል። ቴርኒ ድንቅ ብቃቱን አሳይቷል። ጋብሪኤል ጄሱስም ራሂም ስተርሊንግም ጥሩ ብቃትን አሳይተዋል። የቴርኒ ብቃት ለአርቴታ ሌላ የቤት ስራ የሚሰጠው ነው። እጅግ ድንቅ ብቃት አይቼበታለሁ። ይህ ዋንጫ ግን የአርሰናል ይመስላል ብሎናል። የመጨረሻ አስተያየት እንቀበል። ሀይሉ ተስፋዬ በትናንትና ምሽቱ ጨዋታ አርሰናል ጥሩ ተንቀሳቅሷል። ጄሱስም ወደ ብቃቱ የተመለሰበት ጎል አስቆጥሯል። አርሰናል ግን የግለሰብ ተጫዋቾች ጥገኛ የሆነ፣ ሳካና ኦዴጋርድ ከሌሉ የማይተነፍስ የሚመስል የሆነ ይመስለኛል። በዚህ አመት ከሁለት ሶስተኛው ጨዋታ ውጪ ያለ ጭንቀት አሳምኖ ከሁለት ሶስት ጨዋታ ውጪ ያለ ጭንቀት አሳምኖ ያሸነፈው ክለብ የለም። ወደ ኋላ መለስ ብላችሁ ውጤቱን ተመልከቱ። ለማንኛውም በማሸነፋችን ደስ ብሎኛል። ሀቨርት የሚባል ተጫዋች ወደ bench ሊወረወር ስለሆነም ተደስቻለሁ። መልካም ቀን ይሁንላችሁ ብሎናል ሀይሉ። እናመሰግናለን አድማጮቻችን።